ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ኦ ቤዝዬ፣ የኔ ቆንጆ፣ የኔ ቸኮሌት፣ እንዴት እንዴት ነው ያማረባት! እንዴት እንዴት ነው የተዋበችው! የኔ ውዶች፣ የእውነት ይሄ ነገር እውነት ያደርገው ብያለሁ። ማለት እንደምታዩት ቤዝዬ ከላይ ቀለበት አድርጋለች። ቀለበት አድርጋ የሚዜ ማን ነው የሙሽራ ልብስ ቬሎ ለብሳ እንግዲህ እንደምታዩት ፏፈሽ ሽብርቅ እያለች ነው። ነገር ግን ማርኬ የለም፣ ቢኖር ደስ ይል ነበረ። እዚህ ፎቶ ላይ ቢቀላቀልበት በጣም ያምር ነበረ። ግን የሱ ፎቶ የለም እና ማለት ነው ማስታወቂያ እየሰራች መሰለኝ። ማለት ያው የማስታወቂያ ስራ ነው። ነገር ግን ከልቤ የምር ቤዛና ማርኬ ቢሞሸሩ ብዬ ተመኘሁኝ። በቃ ማለት ምናልባት አሁን ቤዛ ሲያዋት ገና ልጅ ናት ይመስለኛል። ለዚህ ዝግጁ የምትሆን አይመስለኝም። ለትዳር ምናምን ገና ናት ይመስለኛል። ግን በቃ እኔ አይታችኋል፣ ግን ውበቷ ማለት ነው የሙሽራ ልብስ ለብሳ ምናምን እንዴት እንዳማረባት ቆንጅዬ፣ በቃ ውበቷን እጥፍ ድርብ ነው የጨመረው ማለት ነው። እና በእርግጥ በጣም ማርኬና ቤዛ ተግባብተዋል። በጣም ደስ የሚል ግብብነት ያላቸው። አንዳንድ ጊዜ ጓገጭ ቢፈጠርም ግን ያው ደግሞ ይሄ የፍቅር ባህሪው ነው፣ የዩቲዩብ ባህሪውም ነው። እና ግን የምር ቢሆንለት በተለይ ለማርኬ፣ ቤዝዬ እንኳን እንጃ ልጅ ነው የምትመስለኝ በነገራችን ላይ ማለት ነው። ገና ጩጬ ነው የምትመስለኝ። እና ለማርኬ ግን የምር ከልቤ ተመኘሁለት። የእውነት ቢሆን፣ እውነት ማርኬ ተሞሽሮ መቼ ነው የማየው የሚለው ነገር በጣም በውስጤ ጥያቄ እንትን አለብኝ። እና የእውነት ያደርግላቸው ብላችሁ ጸልዩ። የምር በተለይ ለማርኬ በቃ እኔ ተሞሽሮ ደስተኛ ህይወት ሲኖር ማየት እፈልጋለሁ። የምር የእውነት ህይወት መስርቶ ምናምን ነገር ማለት ነው። እና ይመቻችሁ ውዶቼ። ማርኬና ቤዛ እንግዲህ የምትሞሸሩበትን ቀን ደግሞ የቅርብ ያድርግ። ይሄን ቀን እንትን ነው የሚመስለኝ ማስታወቂያ